ቤተሰብ፣ የብዙ ሰው ጸሎትና እነሱ የናፈቋት አንድ ቀን ደርሳ ዛሬ ፍቅርና አብርሽ አብረው ከች ብለውልናል። ሁል ጊዜ one day one day ሲሉ ነበር። ያቺ one day ዛሬ ሆና አንድ አይነት ልብስ ከቲሸርት እስከ ጃኬት፣ ከጃኬት እስከ ጫማ እስከ ሱሪ አንድ አይነት ልብስ ለብሰው በአዲስ አበባ ግሪን ላይ ፏፈሽ ብትንትን እያሉ ያቺ የናፈቅናት ቀን ዛሬ ናት። ዛሬ ማታ በአብርሽ ቤት ጠብቁ፣ እኔና ፍቅር እንመጣለን በማለት እንግዲህ የፎቶ ጋጋታ አስቀምጦልናል ማለት ነው አብርሽ። በነገራችን ላይ እነሱ one day one day እየተባባሉ ሲለቃቀሱ፣ ልብ ቅርጽ ሲሰጣጡ በጣም ብዙ ሰው ደግሞ እባክህ አብርሽና ፍቅርን አንድ አርጋቸው እያለ የሚጸልይ ሰው በጣም ብዙ ነበር። በነገራችን ላይ በተለይ ደግሞ የመዳም ቅመሞች የተናገሩት ማለት ነው መሬት ላይ ጠብ አይልም፣ ቶሎ ነው የሚደርሰው። እውነቴን ነው የምላችሁ፣ ምክንያቱም ብዙ ጊዜ ስላየው ነውና እነሱም እንግዲህ በሙዚቃ ነበር እስካሁን ሲገባበዙ የነበረው በቲክቶክ ላይ ፎቶቸውን እያቀነባበሩ፣ ከዛም በላይ ደግሞ በውስጥም እንደሚያወሩ ትናንትና አይታችኋል። ቴሌግራሟን hack አርጌ ጠልፌባትኝ ፍቅር ካብርሽ ጋር የምታረጋቸውን እያንዳንዱን ነገር ደርሼበታለሁኝ። ከዚህ በኋላ አጋልጣለሁ። ሩታ ወደ እኔ ነይ፣ እኔና አንቺ ተጎጂ ነን፣ እነሱ ደግሞ የድሮ ፍቅራቸውን አድሰዋል በማለት ጥሪ ለሩታ ቢያቀርብም ፍቅርዬ ግን share ስታረግ ዋ አንድ ነገር እንዳታረግ ብላ የተሰበረ ልብ ሰጥተዋለች ማለት ነው። እና አንተማ አጋልጣለሁ ካልህ ይለይልህ ብላ ዛሬ ከአብርሽ ጋር ወይኔ ያለባበሳቸው ቤተሰቦች ሲያምር ከጫማ። እኔ የምለው ግን ተዘጋጅተውበት ነበር እንዲህ? ይህን ሁሉ ስጦታ ማን ነው? አብርሽ ነው የገዛው ወይ ፍቅር? እርግጠኛ ነኝ አብርሽ ነው የገዛው። ምክንያቱም ስተኛ አልጋ አይመቸኝም፣ ለስሙ ነው የምተኛው፣ አንቺ የሌለሽበት ያቃዠኛል። ወይኔ ሩታ ተበላሽ። አንቺን እቅፍ አድርጎ ተኝቶ እኮ ነው እንደዛ ሲል የነበረው። የምሬ ነው የምልሽ። እና ሩትዬም እንግዲህ ስቅቅ እውነት መሄጃን ያሳጧት ስቅቅ ብላለች። ምን ውስጥ እንደምገባ ግራ ገብቷታል። እንግዲህ ዳኒ እንደዚሁም ሜሪ ተብዬዋ ከፍ ዝቅ እያደረጉ ማረጓት ነገር የለም። እውነት ለመናገር ውጭልን፣ ሂጂልን እንዴ እነሱ አባብለው አመተው እኮ ነው። አሁን ደግሞ ውጭልን፣ ሂጂልን የሚሉትኝ። አንቺ ጦሰኛ ነሽ እንዴ፣ በአንቺ ምክንያት ብዙ ነገር ደረሰብን። ወይኔ በላቸው ማለት አሁን ነው ቤተሰቦች እንዴ። ዳኒ ግን ምን ነክቶት ነው? ምን ነካህ አባቴ? ተዋት እንጂ ልጅቷን አሰቃያት እኮ ተሳቀቀች። የምሬን ነው የምላችሁ ሩታ ስቅቅ ነው ያለችው። እና አሁን እናንተ ቤተሰቦች ምን ትማራላችሁ ብላችሁ ማለት ነው ከዚህ በኋላ በህይወታችሁ ላይ እናንተና እናንተ ብቻ ነው ለህይወታችሁ መወሰን ያለባችሁ። ምክንያቱም ሰው የመከራችሁን ሁሉ መስማት የለባችሁም። እኔ አለሁላችሁ ብላችሁ ራሱ እንዳሰቡ፣ ምክንያቱም ከሩታ ተማሩና ሩታ በቃሽ፣ ወደ ቤትሽ ተመለሺ፣ ወደ አብርሽ ተመለሺ እያልን ብዙ ምክር ስንመክርሽ ምን ነው መጥቶ ካልተለማመጠ፣ ሽማግሌ ካላከ፣ እግርሽ ላይ ካልወደቀ እያለች ሜሪቶ ማለት ነው ላንቺ የጠቀመች መስላሽ እንደዛ ስትል ነበር። ብዙ ሽማግሌ ይዞ መጥቶ እግርሽ ላይ ካልወደቀ እያለች ነበር። ይኸው ፍቅር እግር ላይ ዱብ አብርሽዬና እንግዲህ ከቲክቶክ መንደር ወደ ዩቱብ መንደር መጥተውልናል። እናንተ የቲክቶክ ላይ እኮ እንዲሁ የዘፈን ምርጫቸው ራሱ ወይኔ፣ በተለይ ደግሞ የፍቅር እንዲሁ ትወደኛለህ፣ እወድሃለሁ፣ ሰው ያለውን ይበል፣ ምን አገባን እኛ እንዴ እድስ ያለች እኮ በቃ ፉዬ ተበላሽ አባቴ። እንደ ውለታና ፍቅር አለየህም ነበረ መጀመሪያ ከብዙ ነገር እንደዛ አብርሽ አድርጓት ሄዶ አሁን ደግሞ ተመልሳ ከሱ ጋር መሆኗ እያልክ ነበረ። እኔ ያን ሁሉ ነገር አርጌ ትታይ ሄደች ለምን? ምክንያቱም እኔ ያን ሁሉ ነገር አርጌ አስረስቻት እዚህ ደረጃ አድርሻታለሁ እያልክ ነበር። በመጀመሪያ ፈጣሪዋ ነው፣ ሲቀጥል አንተ አለበት። ግን ፍቅርና ውለታ ይለያያል። ሲቀጥል የድሮ ፍቅር አይረሳም ይባላል። እንግዲህ ቀስቅሰውታል፣ በትልቁ በሰፊው መጥተዋል። ቤተሰብ ብዙዎቻችሁ ጸልያችሁ ነበር፣ ጸሎታችሁ ደርሷል። እኔ ግን አልጸለይኩም። ምክንያቱም እዚህ ጋር ፉ አለ፣ እዚህ ጋር ሩታ አለች፣ እዚህ ጋር አብርሽና ፍቅር አንድ ቢሆኑም እነሱ ፍላጎታቸው ከሆነ ፉና ሩትዬ ደግሞ ይጎዳሉ። የምሬን ነው ምላችሁ። ያን ሁሉ ነገር አድርጋ ያን ሁሉ ብዙ ነገር ደርሶባታል እኮ ሩታ በአብርሽ ምክንያት። እና ይሄ ነገር ሲፈጠር አስባችሁታል? እንደው በአንድ የፍቅር ላይ ክርብት አቤት ቤተሰቦቿ ምን ይሉ በዚህ ሰዓት? እውነቴን ነው የምላችሁ በጣም ነው የሚከብደው። Even እንኳን ለስራ ቢሆን ራሱ ከድሮ ፍቅረኛው ጋር እንደዚህ አይነት ነገር ኧረ shame ነው፣ shame ነው፣ shame ነው። ሩት እየተበላሽ አንቺ ከጽጌ ጋር ስጠረጥሪ እናቴ ጽጌ ዝም ብላ ነው ከኋላ ከፊት ከኋላ ከፊት የምትለው። አብርሽ ልብ ውስጥ አልገባች። እሷ ልብ ውስጥ እሱ ቢገባም እንደ አብርሽ ወንድ አይገኝም አብርሽ ማለት እኮ እያለች ብታሞጋግሰውም ግን ጽጌ አብርሽ ልብ ውስጥ አልገባችም። የገባችው ፍቅርዬ ናት። ግን ሙዚቃው ስትሰሚ እውነቴን ነው የምልሽ እኔ በአንቺ ቦታ ብሆን አገር አይበቃኝም። አሁን መሄጃን ያሳጡሽ። ከዚህ ጋር ዳኒ ሜሪ ይጨቀጭቁሻል። ብዙ ነገር አንቺ እንደ ጥፋተኛ አድርገው መሄጃ አሳጥተውሻል። ከዚህ ጋር ደግሞ አብርሽ የድሮ ፍቅሩ ሲያድስ ምን ውስጥ እንደምገቢ ግራ ገባኝ። ጽናቱን ይስጥሽ ሩትዬ፣ ጽናቱን ይስጥሽ። እኔ ጽናቱን ይስጥሽ ብዬ ነው የምጸልየው። ቢያንስ እንኳን ፉ ወንድ ነው፣ እንዴ ሴት እኮ ልቡ ነው ቶሎ የሚሰበረው። ቤተሰብ እውነቴን ነው የምላችሁኝና ጽናቱን ይስጥሽ እያልሁኝ ማታ የሚለቀቀውን ቪዲዮ ማየት ጓጓኝ። እንግዲህ በአዲስ አበባ ግሪን።